ደህና ናችሁ? ሁሉ ሰላም፣ ጌታ ይባረክ፣ ጌታ ይመስገን። ሳምንታዊ ፕሮግራማችንን በኢየሱስ ክርስቶስ ስም እንጀምራለን። ጌታ በዙፋኑ ላይ ነው። ክብር ለኢየሱስ ይሁን። ዛሬ የምንማረው የመልእክቴ ርዕስ ኢየሱስ ክርስቶስ አይለወጥም ይላል። ጌታ በዙፋኑ ላይ ነው። ክብር ለእግዚአብሔር ይሁን። ዕብራውያን 13:8 በኢየሱስ ክርስቶስ ስም አነባዋለሁኝ። ጌታ ይባረክ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ጌታ በዙፋኑ ላይ ነው። ዕብራውያን 10:8 ቁጥር 8፣ ኢየሱስ ክርስቶስ ትማልን ሎምን ንዘላለምን ንሱ እዩ። ኢየሱስ በዙፋኑ ላይ ነው። ክብር ለእግዚአብሔር ይሁን። አሜን። እንግዲህ ትግርኛውን አሁን ጀምሬያለሁ፣ እንግዲህ እቀጥላለሁ ወደፊት። ክብር ለእግዚአብሔር ይሁን። አሜን። Jesus Christ the same yesterday and today and forever. ኢየሱስ በዙፋኑ ላይ ነው። Hebrew 13 verse 8። ኢየሱስ በዙፋኑ ላይ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትናንትና ዛሬ ለዘላለም አይለወጥም። የነገስታት ንጉስ አይለወጥም። ፍቅሩ አይለወጥም። ምሕረቱ አይለወጥም። ማዳኑ አይለወጥም። ቸርነቱ አይለወጥም። ይቅርታው አይለወጥም። ኢየሱስ በዙፋኑ ላይ ነው። ኢየሱስ በማደሪያው ላይ ነው። ጌታ በዙፋኑ ላይ ነው። ስሙ ይባረክ። ሰዎች ይለወጣሉ፣ ወገኖች ይለወጣሉ፣ ወገኖች አገር ይለወጣል፣ ዘመን ይለወጣል፣ ቤተሰቦች ይለዋወጣሉ እንደ አየሩ እንደ ሁኔታው በተለያየ ሁኔታ ብዙ ነገሮች በዘመናት መካከል በምንኖርበት ሲለወጡ አይተናል። ኢየሱስ በዙፋኑ ላይ ነው። ጌታ ግን አይለወጥም። አሜን ነው። ክብር ለእግዚአብሔር ይሁን። ምንድን ነው ዛሬ? ኢየሱስ ይባረክ። አምኛት ከዳችኝ። በጣም ልቤን ጥዬባት እርግፍ አድርጋ ተወችኝ። አምኜው ከዳኝ ተወኝ የምትሉት፣ በሰው የተከዳችሁ፣ በወዳጅ፣ በባልንጀራ፣ በባል፣ በሚስት፣ በወንድም፣ በእህት፣ አንድ ጊዜ እንደዚህ ሆነ። በሆነ ጉዳይ ላይ እስር ቤት ገብቶ ለእህቱ ውክልና ሰጥቷት እስር ቤት ገባ። ሲወጣ እህቱ እንግዲህ ንብረቱን ቤቱን ነው እንግዲህ ከእህት የበለጠ ማን አለ ማን ይታመናል ብሎ ነው ንብረቱ በራሷ ስም አድርጋ ቆየችው። ከዳችው። የእናቱ ልጅ የአባቱ ልጅ። ይሄ ዘመንማ በጣም አሰቃቂ ዘመኑ ክፉ ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁት የሚባልበት ዘመን ነው። በአስመራ ላይ ልክ አንዲት እህት በቃ እስቲ እንደው እዛ ገብቼ አንድ ቀን አርፋለሁ ብላ ቀን ሌሊት ለፍታ ደክማ ቤት ሰራች። ልክ ሲጨረስ በእናቷ ስም ነው ያደረገችው። እናቷ ናቸው የሚሰሩት። 80 ዓመታቸው ነው። ልክ ሲጨረስ በቃ እናቴ እመጣለሁ፣ ቤቱንም አየዋለሁ፣ በጣም ደስ ብሎኛል፣ አሁን በቃ አርፋለሁ ብላ በቃ ደስ ብሏት ደስታዋን እየገለጠች እናቴ በቃ ልመጣ ነው፣ wow በቃ እንደው ቤቱንም የሰራሽውንም የድካምሽንም ፍሬ የኔን በቃ ሌሊት ቀን ወገቤ እስኪንቀጠቀጥ የሰራሁትን የድካሜን ፍሬ አይቼ እግዚአብሔርን አመሰግናለሁ። አንቺንም በሕይወት እያለሽ ላመሰግንሽ እወዳለሁ ስትል የምን ቤት አሏት። እናቴ አንቺ ነሽ ሌላ ሰው ነው? ማየ ምን ነው? አይ ቤት የሚባል የቱ ጋር ነው? የምን ቤት ነው? እኔ ቤት የሚባል ነገር አላውቅም። እዚህ የሰራሽው በስምሽ የሆነ ነገር አለ? ካዷት። እናትም ትክዳለች። አይገርማችሁ? ጌታ ኢየሱስ ይባረክ። እና በቤተሰቦቻችሁ ስም አድርጋችሁ ሰርታችሁ ታማኞች ሆነው የጠበቁላችሁ የሰሩላችሁ፣ እንደውም አንዳንድ ቅንና የዋህ ቤተሰብ እባክሽን እዚህ መሬት ላይ ስሪበት ግቢና ኑሪ ይላሉ። እግዚአብሔር ይባርካችሁ። ቤተሰቦቻችሁን በቅንነት በመልካምነት ተማሪ፣ ስሪ፣ አግቢ፣ ውለጂ፣ ክበጂ፣ ለራስሽ ገንዘብ ያዢ፣ የራስሽን ህይወት ኑሪ፣ የራስን ህይወት ኑር ያሉህን ባርካቸው።
በጌታ ዘንድ ባርኳቸው፣ ጸልዩላቸው። ኢየሱስ ይባረክ። በሕይወት እስካሉ ሁሉ የሚያስፈልጋቸውን ሁሉ አድርጉላቸው። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ የከፋ ዘመን በቃ የመከዳዳት ዘመን ሆኖ አየዋለሁ። በተለያየ መንገድ ሰዎች ሲካካዱ እንዴት አድርጎ ገንዘብ እንዴት ያለ ጉልበት አቅም እንዳገኘ፣ እንዴት በቤተሰብ መካከል ገብቶ እንደሚለያይ፣ እንዴት ልብን እንደሚሰብር። ጌታ ኢየሱስ ግን የተሰበረን ይጠግናል። አሜን። ያዘነን ያጽናናል። የወደቀን ያነሳል። አሜን። የሳተን አሜን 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 እንደገና ይመልሳል። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ አፍቃሪ ነው። ጌታ በዙፋኑ ላይ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እኛን ለመታደግ የሚገርም ዋጋዎችን ከፈለልን። ስለኛ ተወለደ። ስለኛ ወደዚች ምድር ወረደ። ስለኛ ተናቀ። ስለኛ ተተፋበት፣ ተሰደበ። ስለኛ ተገረፈ። ስለኛ ስለ እያንዳንዳችን በውሸት ክስ ተከሰሰ። ተከሶ ኢየሱስ በዙፋኑ ላይ ነው። ወንበዴው በርባን ታስሯል። ኢየሱስ ታስሯል፣ በእስር ቤት ነው። ማንን ልፍታላችሁ? ወንበዴውን በርባን ፍታልን፣ በርባን ፍታልን። የናዝሬቱን ኢየሱስ ምን ላድርገው? ስቀለው፣ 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 ትንቢቱ ይፈጸም ዘንድ። አሜን። ጌታ ኢየሱስ በዙፋኑ ላይ ነው እና በዚህም በዛም የሚገርመው እኔ መፈጸሙ መሆኑ አይደለም፣ ነገር ግን በቤተ ክርስቲያን ካህናቶች መፈጸሙ በጣም ሁልጊዜ ይገርመኛል። በቤተ ክርስቲያን አገልጋዮች ሕጉና ስርዓቱን በሚያውቁት ጠንቅቀው በሚያውቁት በእነሱ መፈጸሙ አሳዛኝ ነው። ግን ለእነሱም ነበር የተሰቀለው ኢየሱስ። ክብር ለእግዚአብሔር ይሁን። ለካ የክብር ንጉሥ ጌታ ወደ ውስጣችን ዘልቆ ሳይገባ ማገልገል ይቻላል ማለት ነው። ይገርማል። ለዚህ ነው ሰዎች ይሰናከላሉ። እሱ አገልጋይ ሆኖ እንዲህ እንዲህ ያደርጋል፣ እሷ አገልጋይ ሆና እንዲህ እንዲህ ታደርጋለች። ይሰናከላሉ። ኢየሱስ በዙፋኑ ላይ ነው። በእኔ ማይሰናከል ብፁዕ ነው አለ ኢየሱስ። ክርስቶስን በማመናችን ሰዎች ይሰናከላሉ። ሃይማኖትሽን ትተሽ የእናት አባትሽን ሃይማኖት፣ ይሄ እንዴት ያለ ነገር ነው! ህይወት ነው እኮ ይሄ የህይወት ጉዳይ ነው። በህይወት መደራደር አይቻልም። የዘላለም ህይወት ነው። የህይወት ጉዳይ ነው። የሃይማኖት ጉዳይ አይደለም። አሜን። ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ አለ። የክርስቶስን መንገድ ተጉዞ አገልግሎ ጌታን አክብሮ አስከብሮ ወደ መጨረሻው ሐዋርያው ጳውሎስ። ክብር ለእግዚአብሔር ይሁን። ስለዚህ ወዳጆቼ እኛ ኢየሱስ ይባረክ ማረጋገጫ ለእግዚአብሔር ቃል እጃችን ላይ ገብቷል። Evidence ጌታ ይባረክ። ዮሐንስ ራእይ 1:4-6 ምን ይላል የእግዚአብሔር ቃል? ዮሐንስ በእስያ ላሉት በሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ አሜን።
ለወደደን ከኃጢአታችንን በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። ጌታ በዙፋኑ ላይ ኢየሱስ ይባረክ። ስለዚህ እኛ ማንን? በደሙ የታጠበን ኃያል ሰራዊቶች ነን። ኢየሱስ ክርስቶስ በዙፋኑ ላይ መንፈሳዊ የእግዚአብሔር ልጆች ነን። ክብር ለእግዚአብሔር ይሁን። ከኢየሱስ ይባረክ። የታጠብነው ከኃጢአት ታጥበናል። አሜን። ውስጣዊ ሰው አለ፣ ውጫዊ ሰው አለ። ጌታ በዙፋኑ ላይ ነው። ውስጣዊው ሰው፣ መንፈሳዊው ሰው በክርስቶስ ደም አሜን፣ አሜን፣ አሜን። በኃጢአት የተጥለቀለቀ ሕይወታችን ታጥበን ነጽተን ጠርተን ተቀድሰን አሜን ነጩን መንፈሳዊ ልብስ አልብሶን ኃያል ሰራዊት ሆነን በፊቱ በደሙ ታጥቦ የመጥራት የመቀደስ ጉዳይ ነው እንጂ የሃይማኖት ጉዳይ አይደለም። ኢየሱስ በዙፋኑ ላይ ነው። ከታመነው ምስክር ታመነ የሙታን በኩር ጌታ በዙፋኑ ላይ ነው። ማን ነው? ኢየሱስ ክርስቶስ ነው። ስለዚህ እንኳን ደስ አላችሁ በክርስቶስ ደም ታጥባችሁ የነጻችሁ የነጣችሁ ታላቅ ሰራዊቶች ቅዱሳኖች፣ አሜን አሜን። ክብር ለኢየሱስ ይሁን። ሁልጊዜ ጌታን እጅግ አድርጌ አመሰግንበታለሁ። ለጌታ ክብር ሕይወቴን ለጌታ አስረክቤ የሰጠሁበትን ቀን፣ ጌታን የተቀበልኩበት ቀን፣ ኢየሱስ ክርስቶስ የሕይወቴ አዳኝ የሆነበት ቀን፣ አንተን የሕይወቴ ጌታ የሕይወቴ ንጉሥ አድርጌ ተቀብያለሁ፣ በልቤ ላይ ሾሜሃለሁ ብዬ ንስሐ የገባሁበትን ቀን እጅግ አድርጌ አመሰግነዋለሁ፣ አከብረዋለሁ። ኢየሱስ በዙፋኑ ላይ ነው። ልዩ ቀን ነች፣ ግሩም ቀን። ክብር ለእግዚአብሔር ይሁን። ኢየሱስ በዙፋኑ ላይ ነው። ኢየሱስ በዙፋኑ ላይ ነው። ክብር ለኢየሱስ ይሁን። ኢየሱስ በዙፋኑ ላይ ነው። የዮሐንስ ራእይ 1 ቁጥር 8 ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ጌታ በዙፋኑ ላይ ነው። አልፋና ኦሜጋ ማለት ፊተኛና ኋለኛ ማለት ነው። ጌታ ይባረክ። ኢየሱስ ክርስቶስ ፊተኛ ነው፣ ኋለኛ ነው። ጌታ በዙፋኑ ላይ ነው። ማን ነው እስቲ አፉን ሞልቶ እኔ አልፋ ነኝ፣ እኔ ኦሜጋ ነኝ፣ እኔ አዳኝ ነኝ፣ እኔ ሁሉን ቻይ ነኝ፣ እኔ ልመለክ፣ እኔን አምልኩኝ የሚል ማን ነው? ጌታ በዙፋኑ ላይ ነው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ጌታ ኢየሱስ በዙፋኑ ላይ ነው። ዕብራውያን 8 ቁጥር 12 እና 13። ስለዚህ ኢየሱስ ደም በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። ኢየሱስ ይባረክ። ከበር ውጪ መከራን ተቀበለ። ጌታ በዙፋኑ ላይ ነው። ኢየሱስ ወዳጆቼ በደሙ የንጉሥ ካህናት አድርጎናል። ኢየሱስ በዙፋኑ ላይ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ይባረክ። ስለዚህ የሚገባው ምንድን ነው? ጌታ ይመስገን። ዕብራውያን አሜን 8:15 እንግዲህ ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እንድናቀርብለት። አሜን። ይሄን ነው የሚፈልገው ጌታ በዙፋኑ ላይ ነው።